የመረጃ ክፍለ ጊዜያችንን በጣም ነው የምትወዱት። በዚህ ሳምንት እጅግ በጣም የራሳችሁን ቢዝነስ መጀመርና ማስፋፋት ፈልጋችሁ የገንዘብ አቅም የለኝም፣ ገንዘብ ከየት አምጥቼ ልስራ፣ የብዙ ሰዎች ሮሮ ነው። መልካም ዜና፣ በዚህ ሳምንት የመጣ ዜና አለ። እንደምታስታውሱት ባለፈው ጊዜ የልማት ባንክ አዳዲስ ቢዝነስ ለሚሰሩ ሰዎች 30 ቢሊዮን ብር ለ2015 እንደመደበ በዩቲዩብ ፕሮግራምም ለምትከታተሉ ሰዎች ይሄ እድል አያምልጣችሁ። መልካም አጋጣሚ ከፊት አፍሮ ከኋላ መላጣ ነው፣ ቶሎ ካልያዛችሁት መልካም እድል ቆሞ አይጠብቅም ብዬ ነበረ። እሱ እንዳለ በተጨማሪ ደግሞ ዛሬ ሌላ የምስራች ሰምተናል። በዚህ ዓመት በጣም ብዙ ጠቃሚ ነገሮች እየመጡ ናቸው ያሉት። አሁንም ቢሆን በቡድን ከአንድ በላይ በቡድን ተቧድነው ለሚመጡ ሰዎች ተጨማሪ 200 ሚሊዮን ዶላር እንደተመደበ፣ በተለይ ደግሞ በሊዝ፣ ሊዝ ማለት አንድ ዕቃ ማሽን ቢዝነስ መስራት ፈልጋችሁ ገንዘብ የለኝም እንዳትሉ በሊዝ፣ እንደዚሁም ደግሞ ለስራ ማስኬጃ የሚሆን። አሁንም ብድሩ የት ነው የሚሰጠው ካላችሁኝ፣ በነገራችን ላይ ብድሩ አቅም ባገናዘበ ክፍያ ነው። አንዳንድ ባንኮች በጣም ከፍተኛ ነው። ይሄኛው ግን በዝቅተኛ፣ ዓላማውም ደግሞ ቢዝነስ ለሚሰሩ ሰዎች ነው። እንግዲህ ብቻችሁን መስራት ካልቻላችሁ በአንድ በኩል፣ ሌላኛው ሁለተኛው አማራጭ ተጣምራችሁ ከሌላ ሰው ጋር ተቧድናችሁ በልማት ባንክና በሌሎች ባንኮች እንደሚሰጥ ነው። መረጃውን ተጨማሪ መረጃ ከፈለጋችሁ ከየት መጣ የምትሉኝ ካላችሁ የፊታችን ባለፈው የታተመችው አዲስ ማለዳ ጋዜጣ በቅዳሜ መስከረም 20 እትሟም ይፋ አድርጋለች። እኛም ነገሩን አጣርተን እውነት መሆኑን ተናግረናል። እንግዲህ ከዚህ በፊት 30 ቢሊዮን ብር፣ ሚሊዮን አይደለም ቢሊዮን ነበረ። አሁን ደግሞ በማህበር ኢንተርፕራይዞች ተደራጅተው ለሚሰሩ ብሩ የሚሆነው የእቃ የሊዝ ማሽኖችን ለመግዛትና ለስራ ማስኬጃ የሚሆን። በነገራችን ላይ 200 ሚሊዮን ዶላር እኮ ብዙ ነው። በ50 እንኳን ብንመታው ምን ያህል ይደርሳል? ስለዚህ ዘንድሮ በጣም ብዙ የሚጠቅሙ መረጃዎች ወደ እናንተ እየመጡ ነው። በእነዚህ መረጃዎች ሁሉ እንድትገለገሉ ነው። ምን ማድረግ አለባችሁ? ልማት ባንክ የሚሆን ሌሎቹ ወይም ደግሞ በአነስተኛ ላሉትና መካከለኛ ላሉት ነው ይሄ 200 ሚሊዮን ዶላር። ታዲያ ምንድነው ማድረግ ያለባችሁ? የቢዝነስ ፕሮጀክት ያስፈልጋችኋል። ሀሳብ አላችሁ? ምንድነው የምትሰሩት? ለመሆኑ ቢዝነስ ምንም ይሁን ምን አነስተኛም ይሁን ብድር ነው። ሰልጥናችኋል። ካሁን በኋላ ቢዝነስ ባቦ ሰጡኝ አይሰራም። አሁን የልምድ አዋላጆች እንደቀሩላ አሁን በልምድ ቢዝነስን መስራት ትርፉ ኪሳራ ነው፣ ትርፉ ዕዳ ነው የሚሆነው። ስለዚህ ንስር የስራ ፈጠራ ኢንስቲትዩት ከሀ እስከ ፐ ራሱ መጽሐፉን አዘጋጅቶ ጥንቅቅ ባለው ቃል ሳይሆን ሕይወትን ማካፈል ባለበት ስልጠና ነው። ሌላው በውጪ ቢዝነስ ፕሮጀክት 20 ሺህ ብር ድረስ ትጠየቃላችሁ። እዚህኛ ጋር በነፃ ለንስር ሰልጣኞች እኛ የሰራናቸው በርካታ ቢዝነስ አለ። አብረን ተጋግዘን ብረት ብረትን እንደሚስለው ፕሮጀክታችሁን እዚህ ታጠናቅቃላችሁ። ምክር እንሰጣችኋለን። ሀሳብ የለኝም የምትሉ ካለ ከ1350 በላይ የቢዝነስ ሀሳብ በእጃችን አለ። እናንተ ሶስት እንድትመርጡ፣ በአንድ መተማመን ጥሩ አይደለም። ይህን ሁሉ እገዛ ልናደርግላችሁ ነው። በእውነት ይሄ ትልቅ ዜና ይመስለኛል። ስለዚህም ነው አብርሃም ሊንከን 6 ሰዓት ዛፍ የምቆርጥ ከሆነ አራቱን ሰዓት መጥረቢያዬን በመሳል ነው የማሳልፈው እንዳለ፣ ኑና መጥረቢያችሁን ሳሉ። በተለይ የሚቀጥለው ሳምንት በይፋ በሳምንት ሁለቴ ወይ አንዴ አይመቸኝ የምትሉ ካላችሁ የቅዳሜ ከ7 ሰዓት እስከ 11 ሰዓት ኑና ፕሮጀክታችሁን ጨርሱ። ገንዘብ እንዴት የው በእድሉ መጠቀም ነው ያለባችሁ። ቅድም እንደተናገርኩት መልካም አጋጣሚ እንደ ማለዳ ፀሐይ ነው። በወጣ ጊዜ ካልተጠቀማችሁ ይጠፋል። ምን እያልኩ ነው? ቆሞ አይጠብቅም። ይህን መረጃ እንደምትወዱት ተስፋ አረጋለሁኝ። የተረጋገጠ፣ የተፈተነ፣ እንደዚሁም ደግሞ በአብዛኛው ደግሞ ለአነስተኛ ለሆኑ ሰዎች ብድሩ መስጠት የሚጀመረውና ምዝገባ የሚጀምረው በልማት ባንክ እንደሆነ ይፋ ተደርጓል። ዘንድሮ ልማት ባንክና ሌሎቹም ቆርጠው ነው የተነሱት። እኛስ ተዘጋጅተናል? አልወደዳችሁትም መረጃውን?
ንስር የፊታችን እሁድ በ28 ከ9 ሰዓት እስከ 11 ሰዓት 2 ሰዓት ላይ እንዴት የራሳችንን ቢዝነስ መጀመር የምንችልባቸው ሰባት ቁልፍ መንገዶች እንደ ብፌ አድርገን ልንሰጣችሁ ነው። በስልክ ቁጥራችን በ0922000777 ከላካችሁልን፣ አስቀድማችሁ በ SMS ከላካችሁ ማረጋገጫውን እንልክላችኋለን። የፊታችን እሁድ ከ9 ሰዓት እስከ 11 ሰዓት ያለ ስልጠና እንዴት ይቀራል? ሳይሞላ ቦታ እንድትይዙ በአክብሮት እጠይቃለሁኝ። ይሄ በእኛ ትምህርት መሰረት መልካም አጋጣሚ ከፊት አፍሮ ከኋላ መላጣ ነው ይባላል። ቶሎ ካልያዛችሁት መላጣ እያለ ለያዝ ብትሉት የማይገኝ ነፃ ስልጠና።